አማራ ልማት ማህበር አልማ በዳዋ ጨፋ ወረዳ ያስገነባውን የእናቶችና ህጻናት ሕክምና መስጫ ግንባታ አስመርቆ ለአገልግሎት ክፍት አደረገ። ግንባታው በአማራ ልማት ማህበር አስተባባሪነት ከዩኒሴፍ በተገኘ የገንዘብ ድጋፍ የተሰራ ሲሆን 6.2 ሚሊዮን ብር ወጪ ተደርጎበታል ተብሏል። የሕክምና መስጫ ግንባታው የእናቶችና ህጻናት እንግልት የሚቀንስ መሆኑን ያነጋገርናቸው የአካባቢው ነዋሪዎች ገልጸዋል። ማህሌት ተፈራ ዝርዝር ዘገባ አላት።
አማራ ልማት ማህበር አልማ ከዩኒሴፍ ጋር በመተባበር በደዋ ጨፋ ወረዳ ሚጢ ቀበሌ ያስገነባውን የእናቶችና ህጻናት ሕክምና መስጫ ግንባታ አጠናቆ ለአገልግሎት ክፍት አድርጓል። ግንባታው ከዚህ በፊት በአካባቢ ያሉ እናቶችና ህጻናት ይገጥማቸው የነበረውን ችግር የሚያቃልል መሆኑን ያነጋገርናቸው ነዋሪዎች ገልጸዋል።
እስከ ዛሬ ድረስ ወዲያም ወዲህም በመራሯጥ እናቶች አብረውም የመጡም ይጉላሉ ነበር። አሁን ሁሉ ነገር ተስፋፍቶልን በጣም ደስ የሚል ደረጃ ላይ ነው ያለነው። ይህንን የገነባልን አካል እንግዲህ በጣም በጣም ምስጋና ይገባው ብለን እያመሰገን ነው።
ፊት ሴቶቹ ወደዚህ ሳይመጡ በፊት አካላት ጎደሎ ይበዛል፣ ሌላ ሌላ ችግር ነበረ ያለው። ስጋት ደግሞ እስከ ደሴ ድረስ ገንዘብ በማጣት የሚሞቱ ሴቶች ነበሩ። ይሄ አስቦልን ለሰራ አካል ባለሙያ ሁሉ እናመሰግናለን።
የሚጢ ጤና ጣቢያ ከሚሰጣቸው በርካታ የሕክምና አገልግሎቶች አንጻር ያለው የሕክምና መስጫ ለእናቶችና ለህጻናት ምቹ እንዳልነበር የገለጹት የሚጢ ጤና ጣቢያ ኃላፊ ሸዋፈራው ተስፋዬ አሁን ተገንብቶ ለአገልግሎት ክፍት የሆነው የሕክምና ግንባታ ለችግሩ እልባት የሚሰጥ ነው ብለዋል።
ይሄ ከመገንባቱ በፊት እጅግ በጣም የምንቸገርበት ክፍል ነበረ። በጣም ጠባብ ነው። እዛ ውስጥ አዋልዶ እንደገና የተለያዩ service ኦችን MCH አካባቢ የሚይዘውን service ለመስጠት class ኡ በጣም ጠባብ ነበረና አልማንና በተለይ ዩኒሴፍን በማህበረሰቡ ስም ማመስገን እወዳለሁ። ምክንያቱም በጣም ሰፊ ስራ የተሰራ በዚህ ከግንባታውም በላይ ባለሙያውን በአቅም የዳበረ ባለሙያ እንዲሆን፣ በተመሳሳይ ሌሎች ፕሮግራሞችም አሉ፣ የ nutrition እዛ ላይ በጣም ሰፊ ስራ የተሰራበት ስራ ነው።
በወረዳ ያሉ ጤና ጣቢያዎችና ጤና ኬላዎች የደረጃና የግንባታ ችግር ያለባቸው መሆኑን ያነሱት የደዋ ጨፋ ወረዳ ጤና ጽሕፈት ቤት ኃላፊ ያሲን ኢማም ተገንብቶ ለአገልግሎት ክፍት የሆነው የእናቶችና የህጻናት ሕክምና መስጫ በሌሎችም ተቋማት ተደራሽ እንዲሆን ጠይቀዋል።
እንደ ዳዋ ጨፋ ወረዳ 7 ጤና ጣቢያዎችና 27 ጤና ኬላዎች አሉ። እንደ አጠቃላይ ከስታንዳርድ አንጻር ሲታይ በጣም ችግር ያለባቸው፣ በተለይ ደግሞ እናቶች ብቻቸውን በዚህ መልኩ ያልተገለገሉበት ሁኔታ ነው ያለው። እንደ ወረዳችን ጤና ኬላም ጭምር የሌላቸው ቀበሌዎች አሉንና አንድ ጤና ኬላ አሁን ላይ በኪራይ እየተሰራ ያለበት ሁኔታ አለና አልማ ከወረዳው ጋር ተባብሮ matching fund ም ዝግጁ ስለሆነ ይህን ለማድረግ እዚህ ላይ ቢደግፈን ደስ ይለናል።
አማራ ልማት ማህበር ከጦርነቱ ማግስት ጉዳት የደረሰባቸው የጤና ተቋማትን መልሶ ለማቋቋም ዩኒሴፍን በማስተባበር እንደ ክልል ከተገበራቸው ፕሮጀክቶች ውስጥ አንዱ መሆኑን ያነሱት በደቡብ ወሎና አካባቢው የአማራ ልማት ማህበር አስተባባሪ ጽሕፈት ቤት ኃላፊ አበባው ታደሰ ለዚህ ግንባታ 6.2 ሚሊዮን ብር ወጪ ተደርጓልም ብለዋል።
ይሄ ፕሮጀክት እንግዲህ በክልላችን በአራት ዞኖች የተገነባበት ሁኔታ ነው። በተመሳሳይ ልክ በዚህ አይነት መልኩ በሰሜን ወሎ፣ ደቡብ ጎንደርና ሰሜን ጎንደር አምስት ጤና ጣቢያዎች ላይና አንድ ጤና ኬላ ላይ ግንባታው ተከናውኗል። ከወጪ አንጻር ይሄ የምታዩት ግንባታ ወደ 6.2 ሚሊዮን ብር ወጥቶበታል። እንግዲህ ዋናውና ትልቁ ነገር እናቶችና ህጻናት በቂ ሕክምና እንዲያገኙ የማድረግ፣ service ኡን ወይም አገልግሎት የማያገኙ ወላድ እናቶችን ወደ አገልግሎቱ እንዲመጡ የማድረግ ስራ እዚሁ ሳለ በዩኒሴፍ ለተቋማቱ የተደረገ የቁሳቁስ ድጋፍ አለ። ለባለሙያዎች የተለያዩ ስልጠናዎችም ተሰጥተዋል።